ሰላም ጤና ይስጥልኝ ውድ ተመልካቾቻችንና አድማጮቻችን፣ የዕለቱን አበይት ክንውን የሚዳስሰውን መሪ ዜና ይዘን ቀርበናል። በአማራ ክልል በቡሬ ከተማ ከፍተኛ ተቃውሞ በመካሄድ ላይ ነው። የብአዴን የንግድ ድርጅቶች አባይ ባንክና የአማራ ብድር ቁጠባ ተቋም እንዲሁም የድርጅቱ አርማዎች ተመተዋል። ወታደሮች በወሰዱት የአጸፋ እርምጃ እስካሁን አንድ ሰው ሲገደል ሌላ ሰው ደግሞ ቆስለዋል። አጎራባች በሆነችው የፍኖተ ሰላም ከተማም እንዲሁ ወጣቶች ትናንት አንድ አወቀ ሞሴ የተባለ የመምህራን ኮሌጅ ተማሪ የገደለውን ፖሊስ ተላልፎ እንዲሰጣቸው አደባባይ በመውጣት በመጠየቅ ላይ ናቸው። በተመሳሳይ መስመር በምትገኘዋ ማንኩሳ ከተማ ትናንት በነበረው ተቃውሞ ደግሞ አንድ ሰው ተገሎ ሁለት ሰዎች ቆስለዋል። የገዳዩ ፖሊስ የመኖሪያ ቤት ጅጋና ፍኖተ ሰላም እንደተደረገው ሁሉ ተቃጥለዋል።
ሲገናኙ ሁለቱ ሲገናኙ
በጎንደርና አካባቢው ያለው ውጥረት አሁንም እንደቀጠለ ሲሆን ትናንት ምሽት ወታደሮች ለቀናት በጋይንት ከተማ ተዘግቶ የነበረውን መንገድ በሌሊት በመክፈት በ10 ኦራል መኪኖች ተጭነው ወደ ባህር ዳርና ጎንደር አቅጣጫ ተጉዘዋል። ውድ ተመልካቾቻችንና አድማጮቻችን ተጨማሪ መረጃዎችን ይዘን እንመለሳለን። ሰላም።